ባሌ ሴት ይወዳል፣ እኔ ደግሞ እሱን በጣም እወዳለሁ። በየወጣበት መውደቅ ነው፣ ይሄንን አውቃለሁ። ግን ምን አደርጓለሁ? እኔም እሱ ላይ ወድቄ ያለሁኝ። ጊዜ ሐኪም አይደለም። ዞሮ ዞሮ አመታትን ታግሼ፣ አመታትን ቆስዬ፣ አመታትን አንብቼ እንደዛው እንዳፈቀርኩት ሀያሉ ጊዜ እጄ ላይ ጣለው። ታሪኬ ልንገርሽ፣ እጅግ በጣም ገራሚም ረዥምም ነው። በትዕግስት ተከታተሉኝ ትላለች የዛሬ ባለ ታሪካችን። ውዶች እንዴት ናችሁ? ደህና ናችሁ? በጣም የምትወዱትን ቆንጆ ታሪክ ሁለት ክፍል ሶስት ክፍልም ሊሆን ይችላል ብዬ አስባለሁኝ። እንሻአላ ዛሬ ይዤላችሁ መጥቻለሁኝ። ስለምትከታተሉኝ አብራችሁ ስለሆናችሁ እጅግ በጣም አመሰግናለሁኝ። ታሪኮችን ወዳችሁ የምትከታተሉ ከሆነ like፣ share፣ follow እያረጋችሁ፣ follow ያላረጋችሁ follow አድርጉ። ሌሎቻችሁ ደግሞ ቪዲዮን like አድርጋችሁ ጀምሩት። ከዛ በተጨማሪ ቤተል ኤጄ ሞል አንደኛ ፎቅ 113 ቁጥር ሀውለት ጋር በሉና አዳዲስ እቃዎች ስለገቡ በጣም ቆንጆ ነገሮች አዳዲስ እቃዎችን አስገብቻለሁ። እንደዚህ የሚያማምሩ ቶቦችን፣ ድሪያዎችን፣ አባያዎችን እንዲሁም ደግሞ ጫማና ቦርሳዎችን ታገኛላችሁ። እነዚህን የመግዛት ፕላን ካላችሁ ሀውለት ጋር ሳታዩ እንዳትገዙ ላለሁኝ። የሚያምር ነገር ብቻ ሳይሆን የሚያምርባችሁን ታገኛላችሁ። አሁን ቀጥታ ወደ ታሪክ እሄዳለሁ። ሙሉ አድራሻዬንና ስልክ ቁጥር የምትፈልጉ ከሆነ bio ላይ አለላችሁ። አብራችሁኝ ቆዩ። ለቤቴ ሰባተኛ ልጅ ነኝ። የመጨረሻ የመጨረሻ ብቻ ሳይሆን በጣም ቆይቼ ሳልጠበቅ የመጣው በረከት። ያም በመሆኑ ትላልቅ ወንድምና እህቶቼ ከዚህ ዛ እየተቀባበሉ በጣም በእንክብካቤ፣ በጣም በፍቅር፣ በጣም በብርቅ ነው ያደግኩት። ከነዛ ወደዚህ ወደዚያ ከሚቀባበሉኝ፣ ከሚወዱኝ፣ ከሚንከባከቡኝ ስድስት እህትና ወንድሞቼ ውጪ ደግሞ ከነሱ እኩል አይኔን ስገልጥ ያየሁት፣ ከነሱ እኩል ያወቅኩት፣ እንደ ወንድሜም እንደ አባቴም የማየው እጅግ በጣም የምወደው የወንድሜ ጓደኛ አንዱ ነበረ። የወንድሜ ጓደኛ እናትም አባትም ምንም አይነት ቤተሰብ የለውም። እኛ እንደ ቤተሰቡ ነን። ከወንድሜ ጋር ከትምህርት ቤት ጀምሮ ጥልቅ የሆነ ጓደኝነት አላቸው። በጣም የሚዋደዱ በጣም የሚቀራረቡ ጓደኛሞች ናቸው። ከሱ ጓደኝነት አልፎ ቤታችን ውስጥ እንደ አንድ ልጅ ሆኗል። እንደ አንድ ቤተሰብ ሆኗል። እናትና አባቴ በጣም ይወዱታል፣ በጣም ይንከባከቡታል። ብቸኛም ስለሆነ እጅግ በጣም ያቀርቡታል። እኔም ይሄን እያየሁ ነው ያደግኩት። ነገር ግን ነፍሴን ማወቅ አይኔን መግለጥ ስችል እኔም እሱን አለመውደድ አልቻልኩም። ሁሉ ነገሩ ደስ ይለኛል። የሚቀባው ሽቶ፣ የሚመጣበት መንገድ፣ አለባበሱ፣ አካሄዱ ሕፃን ሆኜ እንኳን ሳይቀር እጅግ በጣም ይማርከኛል። ገና ሲመጣ ከሩቅ ሆኜ እንጠለጠልበታለሁ። እሱም አያሳፍረኝም። በጣም ነው የሚወደኝ። ባዶ እጁን እኔ ጋር አይመጣም። እኔ ነፍሴን ካወቅኩ እሱን ካወቅኩ ጊዜ ጀምሮ ለእኔ የተባለ ነገር ይዞልኝ ሳይመጣ ቀርቶ አያውቅም። በአንድ እጁ ቸኮሌት፣ በአንድ እጁ ከረሜላ፣ በአንድ እጁ የሆነ ነገር በቃ ሁሌም እሱ እኛ ጋር ካለ ለእኔ የሆነ ስጦታ አለ። ያም ብቻ አይደለም፣ በቃ ወዷለሁ። በጣም ነው ደስ የሚለው። በጣም የሚገርመው ግን አንድ ችግር አለበት። ያ ችግሩ ሙሉ ቤተሰብ ያውቃል። በጣም ሴት ይወዳል። ብዙ ሴቶችን ያገባል፣ ይፈታል፣ ያገባል፣ ይፈታል። አግብቶም ላያቸው ላይ ያገባባቸዋል። በዚህ ነገሩ ወንድሜም ሆነ ቤተሰቦቼ ሁሌ ሲቆጡት፣ ሁሌ ሲናገሩት እሰማለሁ። ሕፃን ሆኜ እንኳን እረፍ፣ አንዷን አግብተህ ውለድና ተቀመጥ፣ አንዷን ይዘህ ተቀመጥ፣ ኧረ ተው ነገር ይላል። አባቴ እንኳን ወንድሞቼን ሲመክር ከሱ ሁሉንም ባህሪውን ውሰዱት፣ በጣም ጥሩ ሰው ነው፣ በጣም ደግ ነው፣ በጣም የስራ ሰው ነው። ይሄ ሴት አሳዳጅነቱን ግን አደራችሁን እያለ ሲመክራቸው ሁሌም ጆሮዬ ላይ ይገባ ነበር። ይሄን ባህሪውን እንዳትወስዱ ይል ነበር። እሱም ሲመጣ በፊት ለፊቱ ያንን ይነግረዋል። እኔ እኮ ልጄ ነህ፣ ሁሉ ነገርህን እወድልሃለሁ፣ ይሄ ነገርህ ግን ደስ አይለኝም የሚለው ነበር። ወንድሜ እሱና ታላላቅ እህቶቼ በፍጹም እንዲገናኙ አያደርግም። እሱ እኛ ቤት ከመጣ እሱ ፊት ለፊት ቡናም ሊያፈሉ እቃም ሊያቀርቡ ዝር አይሉ። የሚያስተናግደው ሰራተኛ ነው። ቀና ብሎ እንዲያያቸው አይፈልግም። እነሱም ቀና ብለው እንዲያዩት አይፈቀድላቸውም። ከመጣም በሌሉበት ነው ወይ ከቤት እንዲወጡ ይደረጋል። ካልሆነ ደግሞ ክፍላቸውን ቆልፈው ይቀመጣሉ። ሳሎን ከመጡ አለቀላቸው። ፈገግታቸውና ሰላምታቸው እንኳን የተለየ ከሆነ ወንድሜ እሱ ከሄደ በኋላ በጣም ይቆጣቸዋል፣ በጣም ያስጠነቅቃቸዋል። እሱንም እንደዛው እህቶችን ቀና ብለህ እንዳታይ፣ እንደ ቀልድም እንደ ምርም አድርጎ እህቶችን ቀና ብለህ እንዳታይ፣ ስነ ስርዓት ይኑርህ፣ እኛ ቤት ስትመጣ የእኛን ቤት ልጆች ማየት አይቻልም፣ እዛ እንደፈለግኩን ይለዋል። ይቃለዳሉ። እኔም ብትለኛ ላይም እህቶቼ እኮ ናቸው ለእኔም ይለዋል። እኔ ግን ሕፃን አይደለሁ፣ ማንም ትኩረት አይሰጠኝም። እሱ መጣ ከተባለ እሱ ጭን ላይ ነኝ፣ እሱ እግር ስር ነኝ፣ እሱ አንገት ላይ ነኝ፣ እሱ እቅፍ ስር ነኝ።
በቃ ከእሱ ጋር ብቻ መሆን ነው የሚያስደስተኝ። ውሎ አድሮም ቆይቶም ሲሄድ ጋብዞኝ፣ ኬክ ጋብዞኝ፣ አይስክሬም ጋብዞኝ አጫውቶኝ ነው። ከሁሉም በላይ እንደ አባት የሚንከባከበኝ እሱ ነበረ። ውጭ ሄድ ነበረ እቃዎችን ለማምጣት። ውጭ ሄዶ ሲመጣ ሁሌም እኔ አዲስ ልብስ አለኝ፣ አዲስ ጫማ አለኝ። ልክ እንደ መጀመሪያ ልጁ ሁሉን ነገር ነበር ይዞልኝ የሚመጣው። ሌላው ቀርቶ ትምህርት ቤት ከገባው ጊዜ ጀምሮ ደብተር፣ ቦርሳ፣ እስራስ አባቴ እናቴ ገዝተውልኝ አያውቁም። ጫማና ልብስን ዩኒፎርምን ጨምሮ ሙሉ የትምህርት ቤት ፓኬጅን ከውጭ ይዞልኝ ይመጣል፣ ጫማ ልብስ ሳይቀር። ከዛስ እዚህ መጥቶ ደግሞ ዩኒፎርም አምስት ዩኒፎርም ነው የሚያሰፋልኝ፣ ለአምስቱም ቀን አንዳንድ እንድለብስ። በዚህ ደረጃ ነበር የሚንከባከበኝ። አባቴ አንዳንዴ እሷ እኮ የኔ ልጅ አይደለችም ያንተ ልጅ ናት ይለዋል። በዚህም አዎ ልጄ ናት በጣም ነው የምወዳት ይላል። አንዳንዴ እንደውም እዚህ የምመጣው እሷን ለማየት ናት፣ ከቤተሰቤ ሁሉ ያለችኝ ብቸኛ ቤተሰብ እሷ ትመስለኛለች ይለዋል። እኔም ባለሁበት አልቀርም፣ እያደግኩ መጣሁ። ከ elementary ከ6 ዓመት 7፣ ከ7 8፣ 10 እያልኩ መጣሁ። እድሜም እየጨመረ ቢሆን የእኔና የእሱ ግንኙነት ልክ የወንድምና የእህት ወይም ደግሞ የአባትና የልጅ ነው። ተጠምጥሜ አንገቱ ስር እገባለሁ፣ አቅፈዋለሁ፣ እስመዋለሁ። ማንም ትኩረት አይሰጠውም። በቃ ልጁ ናት ተብሎ እቤት ውስጥ ተደምድሟል። በጣም የሚገርመው ነገር ያን ሁሉ ሴት ሲያገባ ሲፈታ ከዛ ሁሉ ሴት ጋር የተለያየ ግንኙነት ሲኖረው ልጅ ግን የለውም። የሆነ ሰዓት ላይ እኔም እያደግኩኝ ስመጣ እሱም ሆነ ቤተሰብ አንድ ነገር ሲያወራ ሰማሁኝ። መውለድ አይችልም፣ በቃ መውለድ ባይችል ነው፣ እሱም አሁን መውለድ አልችልም የሚል አቋም ያዘ። ለምን ሲባል እሱን አግብተው የፈቱ ሴቶች፣ ከእሱ ጋር የነበሩ ሴቶች ሁሉ ሌላ ህይወት ከጀመሩ በኋላ ልጅን አግኝተዋል። ከእሱ ጋር ግን 3 አመትም 4 አመትም አመትም በጣም ብዙ የቆዩ እህቶች እንኳን ሊወልዱ አልቻሉም። እናም እሱም አልወልድም ብሎ አምኖ ተቀብሏል። ቤተሰብም በቃ ባይወልድ ነው የመውለድ ችግር ያለው እሱ ጋ ነው ብሎ ሁሉም ሰው አምኖ ተቀብሏል። በዛም ብዙ ጊዜ አባቴ ስለዚህ ጉዳይ እያነሳ በጣም ሲያዝን አየዋለሁ። ይሄ ልጅ እንደዚህ ጎበዝ ሆኖ እንደው አንድ ወራሽ እንኳን ቢኖረው ጥሩ ነበር፣ አላህ ልጅ ይስጠው እያለ ዱዓ ያደርግለታል። በጣም ነው የሚወዱት። እጅግ በጣም ደግ ነው፣ ተቀራራቢ ነው፣ ጨዋ ነው፣ ቤተሰባዊ ነው። ታላላቅ እህቶቼን ቤተሰብም ሆነ ወንድሜ እንዲያያቸው እንዲነካቸው ይፈቅዱለት ስላልነበረ አይኑን ሞልቶ እንኳን አይቷቸው አያውቅም። በጣም ይጠነቀቅ ነበር ለእኛ ቤተሰብ። በቃ እሱ ከተቀራረበም ከተገናኘም ከሳቀ ከጫወት ከተጫወተም ከበላም ከጠጣም አንድ እኔ ነኝ፣ ሌላ ወንድሞቼ ናቸው። እጅግ በጣም ይጠነቀቅ ነበር ለእኛ ቤተሰብ። አደግኩኝ። High school ስገባ ማንም ያልያዘውን ማንም የሌለውን የሚገርም ላፕቶፕ አመጣልኝ። በጣም ደስ አለኝ። ቤተሰብም በጣም ደስ አለው። ጎበዝ ተማሪ ነሽ ጎብዥ አለኝ። High school ን ጨረስኩ። High school ም ሆኜ ትልቅም ሆኜ እንደዛ ከሱ ጋር ስጠመጠምበት ሳቅፈው ስስመው ማንም ትኩረት አይሰጠውም። በቃ የኔና የሱን ግንኙነት እንደ አባትና እንደ ልጅ ግንኙነት ሁሉም ሰው ቆጥሮታል። ያልተጻፈ ሕግ ላይ ጸድቋል። ልክ high school ስገባ በጣም ቆንጆ ሆንኩኝ። እንዴት እንደሆነ አላቅም። በቃ ወንዶች ሁሉ ይወዱኛል፣ ልጆች ያስቸግሩኛል። እኔም በቃ ውበቴ እንኳን ሌላም ባዳን ይቅርና ወንድሞቼን እንኳን ያስደነግጣቸው ጀመር። አንቺ እንዴት ነው የምታምሪው? አንቺ እንዴት ቆንጆ እየሆንሽ ነው እያሉኝ ይሉኛል ሁሌም ሲመጡ። ወንድሞቼ አግብተዋል፣ ወልደዋል። እነሱ ካገቡ በኋላ ሚስቶቻቸው ከእሱ ጋር እንዲገናኙ ብዙም ደስተኛ አይደሉም። ወንድሞቼና የእሱ ግንኙነት በጣም ቀዝቅዟል። እነሱም ከቤት ድሮ ማታ ቡና ሊጠጡ ጠዋትም አብረው አድረው በተለያየ case ይገናኙ የነበሩት ካገቡ በኋላ በሳምንት አንዴ ከመገናኘት ውጪ መደዋወል ነው። ሚስቶቻቸውም ከእሱ ጋር ባላቸው ግንኙነት ባሎቻቸው ደስተኛ ስላልሆኑ ርቀት አምጥተዋል። ነገር ግን ቤት ውስጥ ነው ያለው አይደለም፣ አላቋረጠም። ይበልጥ መምጣት ጀመረ። ሁሉን ነገር እነግረዋለሁ። እንደ ሚስጥረኛዬ ነው። High school ላይ ወንዶች በጣም እያስቸገሩኝ እንደሆነ ነገርኩት። በጣም ተናደደ። ራሱ ያመጣኝ ጀመር። አባቴ ይወስደኛል፣ እሱ ይመልሰኛል። እንደዚህ እያልን ከዛ ያልታሰበ ነገር መፈጠር ጀመረ ትለናለች። Part 2 ይቀጥላል። እስካሁን አብራችሁኝ ስለነበራችሁ። በየጊዜው እያገባ ስለሚፈታ ንብረቱን እኩል እየተካፈሉ ከዚህ ከነበረው ንብረት ወደ ታች እየወረደ ድጋሚ ከታች ነው የሚነሳው። ግን የስራ ሰው ነው። አሁንም ይገነባል፣ አሁንም ንብረት ያፈራል። High school ከገባውና ነፍስ ካወቅኩኝ ጊዜ በኋላ ግን ሙሉ ንብረቶቹን በእኔ ስም አደረገ። የሚገዛቸውንም የነበሩትንም በእኔ ስም ማድረግ ጀመረ። ቤተሰብ አባቴ ግራ ገባው። ለምንድን ነው እንደዚህ የምታደርገው አለው። እኔ እንደሆነ አልወልድም፣ ልጅም የለኝም፣ ብሞትም ወራሽ እሷ ናት። ምንም ነገር ቢፈጠር ከዚህ በኋላ ሀብቴም ንብረቴም ሁሉ ነገሬ የእሷ ነው። ሴቶቹም እየመጡ እየሄዱ ቦጠቦጡኝ አለ። መውለድ የማይችል ሰው ሴት በጣም የሚወድ ሰው፣ ስር መሰረቱን ቤተሰቤ የሚያውቀው፣ ሁሉ ነገሩን የሚያውቀው፣ ለሴት ልጆቻቸው በጣም ተጠንቅቀው እሱን ግን እንደ ልጅና እንደ ወዳጅ አይተው አብረውት የኖሩትን ሰው እኔ አፈቀርኩት ቢባል ምን ይባላል? እጁ ላይ አሳድጎኝ፣ ጡጦ አጥብቶኝ፣ ትምህርት ቤት አስተምሮኝ፣ ቸኮሌት ገዝቶልኝ፣ ጭኑ ላይ አስቀምጦ ልጄ ናት ብሎ ምሎ ተገዝቶ ቤተሰቡም የእሱ ልጅ ናት የኛ አይደለችም ብሎ አምኖ የኖረውን ልጅ ሚስቴ ላርጋት ብሎ እሱ ሲመጣ ምን የሚፈጠር ይመስላችኋል? ትለናለች። ሰዎች እንዴት ናችሁ? ደህና ናችሁ ወይ? አብራችሁ ስለሆናችሁ በጣም አመሰግናለሁ። ታዲያ follow ያላደረጋችሁ follow አድርጉ፣ like ያላደረጋ ሌሎቻችሁ ደግሞ like እያረጋችሁ፣ repost እያረጋችሁ፣ share እያረጋችሁ አብራችሁኝ ቆዩ። እንዲሁም ቤተልሔም ጀሞል አንደኛ ፎቅ 113 ቁጥር ሀውለት ጋር በሉና ኑ አባያ፣ ቶብ፣ ሂጃብ ሁሉንም ነገር ታገኛላችሁ። አባያ መግዛት እቅድ ካላችሁ ሀውለት ጋር ሳታዩ እንዳትገዙ እያልኩኝ ቀጥታ ወደ ታሪክ እሄዳለሁ። ያ ክፍል ጥሩ ውጤት አምጥቼ ወደ ዩኒቨርሲቲ አለፍኩኝ። አዲስ አበባ ነበር የመረጥኩት። ነገር ግን ሐዋሳ ዩኒቨርሲቲ ደረሰኝ። በፍጽሞ እንዲሄድ አልፈለገም ነበር። አባቴን ለማሳመን ሞከረ። አባቴ ግን ራሷን ትቻል፣ በራሷ ትቁም፣ መሄዷ ጥሩ ነው፣ ህይወትን ያስተምራታል ብሎ ተቃወመ። በጣም ታግሎ ነበር እዚሁ የግል ላስተምራት ብሎ። አባቴ ግን በፍጹም አይሆንም፣ ሄዳ መማር፣ ህይወትን ማየት፣ ኑሮን ማየት መቻል አለባት አለ። አሁን ላይ ስረዳ እያደግኩኝ ስመጣ ከእሱ ጋር ያለኝ ቅርርብ እያስደሰታቸው አልነበረም። ነገር ግን የማይናገሩትም የማይወቅሱትም ጀጅ የማያረጉትም ሆኖባቸዋል። አንድም ያሳደጋት ልጅ ናት፣ ልጁ ናት፣ ብዙ ነገር ያረገላት ልጅ ናት ብለው መናገርም መቆጣትም ይፈራሉ። ሁለትም ደግሞ እድሜዋ እኮ ደርሷል ብለው ደግሞ ይጨነቃሉ። የኔ እነሱ ነገር እየከነከናቸው የመጣ ይመስለኛል እድሜ ከፍ እያለ ሲመጣ። ከምንም በላይ ደግሞ የኔ ማማር፣ የኔ መቀላጠፍ፣ በጣም በቅንጦት፣ በጣም በነጻነት፣ በጣም በምቾት ስላደግኩኝ ምንም ነገር ምንም አይመስለኝም። ብዙ ነገር ላይ ነፃ ነኝ፣ ግልጽ ነኝ። እነሱ አሉ የሉ አልልም። እቤት ሲመጣ እንደዛ ጎረምሳ እንኳን ሆኜ ላዩ ላይ እንደ ሕፃን ልጅ ነው የምጠመጠምበት። ያ ነገር አሁን ሳስበው ምቾት አይሰጣቸውም ነበር። ነገር ግን የሚናገሩት ነገር አልሆነላቸውም። ዩኒቨርሲቲ ሄድኩኝ። ሲሄድም እሱ አደረሰኝ። ብዙ ሁሉን ነገር አመቻችቶ ገንዘብ ሰጥቶ ተመለሰ። ከዛ በኋላ ሳምንት በሳምንት እንደሚመጣ ቃል ገባልኝ። በጣም የሚገርምሽ ነገር ከእያንዳንዷ ሴት ጋር ያለውን የሚያገናኘውን የሚያለያየውን ዛሬ ያገኛትን፣ ያገባትን፣ የፈታትን፣ የወደዳትን፣ የተማረከባትን ሁሉንም ነገር ይነግረኛል። ሁሉንም ነገር እሰማዋለሁ። ምንም አይመስለኝም። እስቃለሁ ወይ ጉድ እላለሁ። ልክ ዩኒቨርሲቲ ከገባው በኋላ በጣም መናደድ ጀመርኩኝ። በጣም መቆጣት፣ መቅናት ጀመርኩኝ። እንዲያቅብኝ ግን አልፈልግም ነበር። እንዲነግረኝ እፈልጋለሁ። ዝም ብዬው እሰማለሁ። ልክ ከሄድኩኝ በኋላ ግን አለቅሳለሁ፣ እናደዳለሁ። ወደ ራሴ ስመለስ ምን ሆነሽ ነው? ለምንድን ነው እንደዚህ መሆኑ? እንዴ መብቱ እኮ ነው፣ ህይወቱ እኮ ነው፣ ከልጅነት ጀምሮ የምታውቂው ማንነቱ እኮ ነው ብዬ ደግሞ ራሴን እገስጻታለሁኝ። ፈጽሞ እሱ መውደዴን ማመን አልፈልግም ነበር። ሳምንቱ አልፎ እስኪመጣ ድረስ ይጨንቀኛል። ከማንም ጋር እኔ እንደሱ እንደማወራው አላወራም። ቀን በቀን እንደዋወላለን። ሳምንቱ ደርሶ ሲመጣ ምንም አክል ክፍተት ከመሀላችን ሳይፈጠር ለሰከንድ እንኳን ሳንለያይ እናወራለን። አንዳንድ ምንድን ነው የምናወራው እላለሁኝ፣ አላቅም፣ ግን እናወራለን፣ እንግባባለን፣ እንስቃለን፣ feel እንደራረጋለን። አሁን አንድ ነገር እየገባ የመጣ ፍቅር ይዞኛል። ትምህርቴን መማር እያቃተኝ ነው። እሱን ማሰብ ማቆም አልቻልኩም። ፈተናው አሁን ጀመረ። ሀውለት ከባዱ የህይወቴ ፈተና። በመሀል ለስራ ጉዳይ ወጣ አለ። በቀን ቆይቶ ሲመጣ ግን እኔ ሌላ ሰው ሆኜ ነበረ። በጣም ከስቻለሁ፣ በጣም ጠቁሬያለሁ፣ በጣም ተጎሳቆያለሁ። ምን እንደሆንኩ አላቅም። በጣም ስቃይ ውስጥ ገባው። ያኔ እውነተኛው ስሜቴን እየተጋፈጥኩኝ ነበር። ወድጄዋለሁ፣ አፍቅሬዋለሁ። ታዲያስ ታገቢዋለሽ? እንዴት ታገቢዋለሽ? ቤተሰብሽ ይፈቅዳሉ? በፍጹም ይሞታሉ እንጂ አይፈቅዱም። ለማን ነው የሚሰጡሽ? ብዙ ሴቶችን ለሚወድ ሰው፣ መውለድ ለማይችል ሰው ለማን ነው የሚሰጡቸውን? እንዲህ የሚወዳትን የመጨረሻ እንደ አይናቸው የሚያዩዋትን ልጅ ለዚህ ሰው ሰጥተው ህይወታቸውን ሙሉ ሲሰቃዩ መኖር የሚችሉ ይመስሉሻል? ትለኛለች። እሺ ሌላ እድል ሞክሪ፣ ሌላው ሰው ላይ ውደቂ። እሱን ትቼ መኖር አልችልም። ሀውለት አልገባሽም። በጣም ነው የወደድኩት። በቃ መቋቋም አልቻልኩም ያን ስሜት። ትምህርቴን መከታተል አልቻልኩም። የመጀመሪያው exam ኤ ሲመጣ ወደኩኝ። ሁሉም ነገር የኔ ውጤት አይመስልም ነበር። በጣም አስደንጋጭ ነበር። እሱም ከውጪ ስራውን ጨርሶ ልክ እንደመጣ እኔ ጋር ነበር የመጣው።
ሲመጣ ሲያየኝ በጣም ደነገጠ። ሌላ ሰው ነበር የመሰልኩት። ከስቻለው፣ ጠቁር ያለው በቃ የሆነ ነገር መስያለሁ። ምን ሆነሽ ነው አሞሻል እንዴ አለኝ። አይ ደህና ነኝ አልኩት። ታዲያ ምን ሆነሻል አለኝ። በቃ ምንድን ነው የሆንሹ ነገር? የሆንሹ ነገርማ አለ ንገሪኝ አለኝ። በጣም ደህና ነኝ አልኩት። እሺ ፈተናሽስ እንዴት ነው ሲለኝ ነገርኩት። ወድቄያለሁ አልኩት። ያኔ አበደ። እንዴት ትወድቂያለሽ? የሆነ ነገር ስላለ ነው እንጂ ልትወድቂ አትችይም። ይሄ ያንቺ ውጤት አይደለም። ይሄ ያንቺ መልክ፣ ይሄ ያንቺ ማንነት አይደለም። እያንዳንዱን ነገር ካልነገርሽኝ ከዚህ ቦታ ንቅንቅ አንልም አለኝ። ምንም ነገር የለም አልኩት። መንገር ፈልጌ ነበር። እኔ ከሱ የምደብቀው ምንም ነገር የለም። ግን ያን ቃል እንዴት ላውጣው? እንዴት ልጋፈጠው? ባነን እንደማለት አለና ከሰው ጋር ግንኙነት ጀመርሽ እንዴ? ከወንድ ጋር ግንኙነት ጀመርሽ እንዴ አለኝ። አይ ፍቅር ይዞኛል አልኩት። በጣም ተናደደ። እጅግ በጣም ጬሰ። በቃ የሆነ ሰው ገድያለሁ ያልኩት ነው የመሰለው። ከማጋ ነው? ማን ነው ንገሪኝ፣ አሳይኝ አለኝ። እማላቀው ማንነቱ ወጣ። ተናደደ። እጁን ጠረጴዛው ላይ ያላጋ ትምህርትሽ ላይ አተኩሪ ያላልኩሽም እንዴ? በእንደዚህ አይነት ነገር ውስጥ እንዳትገቢ ያላልኩሽም እንዴ? እያለ መወራጨት ጀመረ። አንተ ነህ አልኩት። በቆመበት ውሃ ሲሆን ይታየኛል። እኔም ቃሉን ካወጣሁት በኋላ ደነገጥኩ። እኔ ነኝ እንዲህን ቃል ያወጣሁት? ተናገርኩት፣ ማመን አልቻልኩም። ቃሉን አወጣሁት አላወጣሁት እያልኩኝ ከራሴ ጋር መሟገት ጀመርኩኝ። ቆሞ ቀረና ምን አልሽኝ? ምንድን ያልሽው? እስኪ ድገሚው ድገሚው አለ። ከአንተ ጋር ነው ፍቅር የያዘኝ አልኩት። እንዳጨርሽ እንዳጨርሹ፣ አንዴ ጸጥ በይ ጸጥ በይ እንዳጨርሹ አለኝ። አመንክም አላመንክም ከአንተ ጋር ነው ፍቅር የያዘኝ። ትምህርቴን ማጥናት አልቻልኩም። ምግብ መብላት መጠጣት አልቻልኩም። በቃ አላቅም ምን እንደሆንኩኝ፣ እንደዛ ነው የሚሰማኛል። በእናትሽ ዝም በይ አታውሪው፣ ሊሆን አይችልም ሊሆን አይችልም እያለ መንቆራጠጥ ጀመረ። ፊቱ ላበላብ ሆነ። በጣም ደንግጧል። ሰውነቱ shake ያደርግ ጀመረ። በሩን ከፍቶ ጥሎኝ ወጣ። እኔም በተቀመጥኩበት መጥፎ ነገር ነው እንዴ የተናገርኩት? እንደዛ ሊሆን አይችልም እንዴ? ምንድን ነው ያደረግኩት? የምር አባቴ ነው እንዴ? የምር ወንድሜ ነው እንዴ? እያልኩኝ ደግሞ ድጋሚ ወደኋላ መመለስ ጀመርኩኝ። መናገሬንም አላመንኩም፣ ማፍቀሬንም አላመንኩም። በቃ ዝብርቅርቅ ድብልቅልቅልቅ አለብኝ። ግራ ገባኝ። እማረገው ነገር ጠፋኝ። ተደፍቼ ማልቀሴን ቀጠልኩ። በመነጋታው ጠዋት ቁርሳችንን በልተን መንገድ ጀመረን። ያን ለደቂቃ እንኳን አፋችን የማይዘጋው ወሬያችን የማያልቀው እኔና እሱ ከሐዋሳ አዲስ አበባ እስክንደርስ ድረስ ጭጭ ተባብለን አዲስ አበባ ደረስን። እቤት ቤተሰቦች ሲያዩኝ በጣም ደነገጡ። ምን ሆነሻል? ምን ተፈጠረ አለኝ አባቴ። እናቴም እንደዛው በጣም ደነገጠች። ጫወት እራት ብላ ተባለ። አይ ሄዳለሁ፣ በጣም አስቸኳይ ጉዳይ ስለገጠመኝ መሄድ አለብኝ፣ በቃ ተንከባከቧት እመጣለሁ ብሎ ወጣ። እዛ ቀን በኋላ እቤታችን መምጣቱን አቆመ። ስልኩ ተዘጋ፣ ጠፋ። ሽሽት ጀምሯል ማለት ነው። ከዛ ጊዜ በኋላ 10 ቀን ድረስ አልመጣም። እየጠበቅኩት ነበር። 10ኛው ቀን ላይ አባቴ ጋር ሄድኩና አባቴ ትምህርቱም አስጠልቶኛል፣ አካባቢውም አስጠልቶኛል፣ ውጤቴም ጥሩ አይደለም፣ ወደዛ ሀገር መመለስ አልፈልግም ብዬ እየየው አልኩኝ። አባቴ ግራ ገባው። ምን ሆነሻል አለኝ። እናቴም በቃ የሰው አይን ነው እናቴ ልጄን በሉብኝ፣ አትሂድ በቃ ዘንድሮ ትረፍና የሚቀጥለው ዓመት ትማራለች ብላ አገዘችኝ። እንደዛ መሆኔን ሲያዩ ፈቀዱልኝ። Withdraw ሞልቼ ትምህርቱን እንዳቆም እሱን ርቄ ከእሱ ሸሽቼ መኖር እንደማልችል ገባኝ። 15 ቀን ሆነ። 15 ቀን ላይ መሄዴ መሆኑን ስለሚያውቅ ነው መሰለኝ ደወለልኝ። ልትሄጂ ነው ወይ አለኝ። የት ጠፍተህ ነው አልኩት። አበድኩበት። ያልተናገርኩት ያልሰደብኩት ነገር የለም። ሄድሽ ወይ አለኝ። አልሄድም አቋርጬዋለሁ አልኩት። ለምን አለኝ። በቃ መሄድ አልፈልግም። መሆኑን ምን እንደተፈጠረ ማወቅ ከፈለግ ናና አናግረኝ አልኩት። ወደ ቤት መጣ። ሳየው አልቻልኩም። ምን ሆነሻል? ምንድን ነው የምትፈልጊው አለኝ። ይዘኸኝ ጥፋ። ኧረ እባክሽን ሰው እንዳይሰማን፣ ኧረ ቤተሰቦችሽ እንዳይሰሙኝ፣ ከወንድሞቼ ከእህቶቼ ከአባት ከእናቴ ጋር አታጣይኝ፣ እረፊ፣ ይህን ነገር ተይ፣ ይህን ነገር ማሰብ የለብሽም። እኔ ላንቺ መሆን ሰው አይደለሁም። እኔ ላንቺ አባትሽ ነኝ እንጂ ባልሽ መሆን በፍጹም የምገባ ሰው አይደለሁም። ማንነቴን ታውቂ የለ እንዴ? ምንነቴን ታውቂ የለ እንዴ? ህይወትሽን ላበላሽ አልፈልግም። ይህን ሀሳብ ድጋሚ እንዳታስቢ አለኝ። አንቄ ይዤው ከዚህ ቤት ይዘኸኝ ካልወጣ አትወጣም አልኩት። ስንጯጯ ሰው ይመጣል።